الله على محمد يا أبا البتول صلى الله عليه وسلم አበል ፋጢመቱ እንዳንቱ እንዳንቱ ማናለ እንዳንቱ የዱንያ ሐለቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله
صلى الله عليه وسلم።
የተወደዳችሁና የተከበራችሁ የሀሪማ ቲቪ ተከታታዮች፣ ይህ ሳምንታዊው የብርሃን ዋዜማ ዝግጅታችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ የክብር ግብዣችን ነው። ፕሮግራሙን ወደ እናንተ በማድረስ ቶፊቅና እኔ ጁነይድ በጋራ አብረናችሁ እንቆያለን። እስከ ፕሮግራሞቻችን ፍጻሜ አብራችሁን ቆዩ። ሳምንታችን እንዴት አለፈ?
ያው እንግዲህ ሳምንቱ ብዙ ነገሮች አሉ፣ ያው ሳምንቱ የተካሄዱ። እሺ እንግዲህ የዛሬ ቀጣይ ፕሮግራማችን እንግዳ ነው የሚሆነው።
እንግዳው የተለመደው እንግዳ አቅራቢያችን ወንድም አብዱልገኒ ሸህ ናስር ነው። እሱ ደግሞ ዛሬ ይዞልን የመጣው እንግዳ ኤልያስ እሸቱ ነው።
አዎ እንግዲህ ኤልያስ እሸቱ ሸህ መሐመድ ሳዲቅ የኢትዮጵያ እስልምና ጉዳዮች ሲመሰረት ብዙ ትግል ያደረጉ፣ የመጅሊሱም ሲመሰረት እንዲሁም ደግሞ ከእሱ ጋር በተያያዥ ደግሞ ከሸህ መሐመድ ሳኒ ሐቢብ ጋር ቁርአንን በመፈሰር አብረው ከእሳቸው ጋር ለኢስላም ትልቅ አበርክቶ አበርክቷል እና የእሳቸው የልጅ ልጅ ነው እንግዲህ ዛሬ እንግዳ ሆኖ የሚቀርበው። የተወሰነ በወቅታዊ ጉዳይ ላይ እንዲሁ ሂደቱ ይሄ የመጅሊስ ጉዳይ አመሰራረቱ ምን ምን ነበር የሚለውን ከአብዱልገኒ ጋር የተወሰነ ቆይታ አድርጓሉ።
እንግዲህ ተመልካቾቻችን ወንድም አብዱልገኒ ሸህ ናስር ከኤልያስ እሸቱ ጋር ያደረገውን ቆይታ ተከታትለን እንመለስ። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሐሪማ ቴሌቪዥን የብርሃን ዋዜማ ፕሮግራም ተከታታዮች፣ በዛሬው የእንግዳ ሰዓታችን ይዘንላችሁ የቀረብነው አቶ ኤልያስ እሸቱ ነው። ኤልያስ እሸቱ ያው ምሁራን፣ ጸሐፊዎች እንዲሁም ደግሞ ዑለማዎች ያሉበት የ mainstream ሙስሊም ጀማዓ መስራችና እዛ ውስጥ ያሉ ናቸው። በአጠቃላይ በሙስሊሞች አሁን ባለበትና አሁን ባለበት ሁኔታና እዚህ ጋር ስለደረሰበት ሁኔታ ከእሳቸው ጋር ቆይታ እናደርጋለን። መልካም ቆይታ። አቶ ኤልያስ እንኳን በሰላም መጣችሁ። ፈቃደኛ ሆነው ስለመጡ ከልብ እናመሰግናለን። በዋነኝነት የመጀመሪያ ጥያቄያችን የምናደርገው ስላላችሁበት የ mainstream ጀማዓ ነው። ለምንድን ነው የተመሰረተው? መቼ ነው የተመሰረተው? አላማውስ ምን ነበር? እነማን ናቸው ያሉበትስ?
Mainstream ጀማዓ ብዙ ትልቅ ሰዎች ያሉበት ነው። ከሸኾቹ ጀምሮ የሚዲያ ሰዎች፣ ጸሐፊዎች፣ ኡስታዞች፣ ዳኢዎች፣ ብዙ ወጣቶች አሉበት እና የተመሰረተበት ዓላማ በመንግስት የድምጻችን ይሰማ ከለውጡ በፊት የነበረው መንግስት የድምጻችን ይሰማ አመራሮችን ማሰሩ ይታወቃል እና በዛ ምክንያት መጅሊሱ ላይ ያደረጉት የነበረው ጫና ተቋርጦ ስለነበር በ social media ብቻ ነበረ የሀሳብ ልውውጥ ወይም የነገር ምልልሶች የሚደረጉት እና በዶክተር አብይ የሚመራው ለውጥ ከመጣ በኋላ የድምጻችን ይሰማ አመራሮች ተፈተው እንደውም አንዳንዶቹ አንዳንድ የመንግስት ስልጣናትንም ሲይዙና መጅሊሱንም እኩል 50-50 በሚባል ክፍፍል አስተዳደሩን እንዲረከቡ አሰራሮች፣ አቅጣጫዎች ይቀየሱ ሲባል የዚህን ቡድን ተፈጥሯዊ ማንነት፣ ባህሪ እንዲሁም የሰዎቹንም tendency ዝንባሌ እናቅ ስለነበር ይሄ አውራው የእስልምና መስመር የሼኾቻችን መስመር 1400 ዓመት ሲወርድ ሲዋረድ እኛ ጋር የደረሰው የእስልምና መስመር አደጋ ውስጥ እንዳይወድቅ የሚያደርግ፣ የሚጠብቅ፣ ከጥፋት የሚታደግ የምሁራን ስብስብ እንደሚያስፈልግ ከስምምነት ላይ ደረስን እና ለዚህ ዓላማ የተሰጠን ሰዎችና ፈቃደኛ የሆኑ አካላትን ከሸኾቹም፣ ከኡስታዞቹም፣ ከሚዲያ ሰዎቹም፣ ከጸሐፊዎቹም ተሰባስበን ይሄንን ማህበር አቋቋምን። የአመሰራረቱ ዓላማ ይሄ ነው። የሸኾቹን መስመር አደጋ ላይ እንዳይወድቅ ማስጠበቅ የሚል ነው።
ስለዚህ በዚህ ሂደት የሰራቻቸውን ስራዎች ወደ ኋላ ላይ እንመለሳለን።
አሁን ካለንበት ሂደቶች ጋር ተያያዥነት ያላቸው አንዳንድ ጉዳዮች እናንሳና የድምጻችን ይሰማ በመባል የሚታወቀውን ሂደት እንዴት ታየዋለህ? ከጂኦፖለቲክስም አንጻር የምስራቅ አፍሪካ ላይ ወይም ደግሞ የአፍሪካ ቀንድ ላይ እንደ መገኘታችንም ሆነ ከዓለም አቀፍ የፖለቲካ አቅም የያዙ ሰዎች አሉ፣ የእነሱ ፍላጎት አለ። ሂደቱ ሰላማዊ ነበረ። ሰላማዊ ሂደቶችን ውጤታማ የሚያደርጉት ወይም ደግሞ ሰላማዊ የሚባሉ ሂደቶችን ደግፈው ቦታ የሚያደርሱት ያው international ፖለቲካውን የያዙ አካላት ናቸው። ከእነሱም ጭምር እንዴት ታዝበከዋል? እንዴት ታየዋለህ?
Well፣ የድምጻችን ይሰማ እንቅስቃሴ ኢትዮጵያ ውስጥ ብቻ በተፈጠሩ ኩነቶች ላይ የተመሰረተ እንቅስቃሴ አይደለም። ይሄ Arab Spring በቅጽል ስም ከሚሉት እንቅስቃሴ ጋር ይሄ ወይም የኢኽዋን አልሙስሊሚን እንቅስቃሴ አንዱ አካል ሆኖ ነው ወደ ኢትዮጵያ የመጣው። በእርግጥ በየሀገሩ ሲነሳ የአገሩን ነባራዊ ሁኔታ ተጨባጭ አድርጎ ነው የተቃውሞ እና የመሳሰሉት የፖለቲካ እንቅስቃሴዎችን ያደርግ የነበረው፣ ሶሪያ፣ ግብጽ በመሳሰለው በወቅቱ ያለውን ነባራዊ ሁኔታ አንስቶ ወደ እንቅስቃሴ ይገባና ዋናው ከተቻለ target ኡ መንግስትን እስከ መያዝ ድረስ፣ ያ ካልተሳካ ደግሞ የሃይማኖት ተቋማቱን እስከ መቆጣጠር ዝቅተኛ ፍላጎት ድረስ ያደረገ፣ ግን ሃይማኖቱን መሰረት ያድርግ እንጂ ፖለቲካዊ ዓላማ ያነገበ እንቅስቃሴ ነው። ወደ ኢትዮጵያ ልክ ሶሪያ ውስጥ ሲንቀሳቀስ የአለዊት ሺአ ቤተሰቦች መንግስቱን ተቆጣጥረውታል የሚል ቀጥተኛ ፖለቲካው ላይ ነው ጥቃት የሰነዘረው። ግብጽ ውስጥ 40 ዓመት ሙሉ የቆየ አንድ ፕሬዚዳንት አለ፣ ህዝባዊ ምርጫ ማድረግ አለበት የሚል ጥያቄ ነው የመጣው። ኢትዮጵያ ውስጥ ሲመጣ 50% አካባቢ የሚደርስ ወይም እዛው አካባቢ የሆነ ሙስሊም ያልሆነ ማህበረሰብ ያለበት ሀገር ነው። በቀጥታ ፖለቲካዊ ጥያቄ ወይም የስልጣን ጥያቄ ማንሳት የሚቻል አይደለም፣ አያስኬድም፣ አክሳሪም ነው። ስለዚህ እስላማዊ የሆነ ወይም ሙስሊም ተኮር ጥያቄዎችን መሰረት አድርጎ ነው የተነሳው። ያ ምንድን ነው? የጸረ አህባሽ እንቅስቃሴ የሚል አንድ መጽሐፍ እንዲወጣ ተደረገ። በድምጻችን ይሰማ አመራሮች ያን መጽሐፍ ተገን አድርጎ ሰዎች react እንዲያደርጉ፣ የቁጭት ስሜት ውስጥ እንዲገቡና እንዲወጡ ተደረገ። ያንን በፈለጉት ሁኔታ target አቅጣጫ ተያዘ። በነገራችን ላይ መጽሐፉ ግን ከዚህ እንቅስቃሴ ከብዙ ዓመታት በፊት ጸሐፊው አዲስ አበባ ዩኒቨርሲቲ በነበረ ጊዜ የጻፈውና ይህ በፍጹም ልክ አይደለም በሚል ብዙ ሰዎች ተቃውሞት shelf ውስጥ ተቀምጦ የነበረ ነገር ነው ወጥቶ።
ጸረ አህባሽ ተብሎ ሲጠቀሱ ነገሮች አህባሽ ራሱ የሚሉት ማንን ነው? አህባሾች ለማጥቃት የተፈለገውስ ማንን ነው? በትክክል እነሱ መጽሐፍ ላይ የጻፉት አለ ወይ?
በእርግጥ ይሄ በጣም እኔ ከሚያሳዝኑኝ ነገሮች ውስጥ አንዱ ይሄ ነው። እስካሁን ድረስ ብዙ አካላትን dilemma ውስጥ የከተተው፣ እኛንም ጭምር በወቅቱ አስቶን የነበረው ይሄ ነው። አህባሽ በሚል የሆነ ሽፋን መመታት የተፈለገው ቅድም ያነሳ ነው አውራው እስልምና፣ ይሄ mainstream እስላም የምንለው ነው። እዛ ውስጥ የአህባሽ ተብለው እንዲመቱ የተፈለጉት ነገሮች በሙሉ 1400 ዓመት የቀጠለው የመሻይኾቹ ሰንሰለት ውስጥ ያለውን መስመር ነው አህባሽ በሚል የዳቦ ስም መምታት የተፈለገው። ይሄ ግን ያው በወቅቱ እስልምናችን ተነካ ወይም ዲናችን ተነካ በሚል ለነሱ እገዛ እያደረግን የነበርንም ሰዎች ያታለለ ቅጽበት ሆኖ ግን የቤት ስራቸውን ለሚሰሩ ሰዎች ደግሞ ቶሎ እንዲነቁ ሆነዋል። የሚያነቡ ሰዎች ጥያቄ መጠየቅ ጀመሩ። ከዛ እንቅስቃሴም ወጡ። ግን እስካሁን ድረስ ግን ብዙ ሰዎችን ይዞ እያስቀጠለ ያለው ያው
እንትን ላይ የድምጻችን ይሰማ እንቅስቃሴ 100% ሰላማዊና ነጭ ወረቀትና ሶፍት ማውለብለብ ነው የሚል ሀሳቦች ተነስተዋል። ያው መንግስት በወቅቱ ሲወስድ የነበረው ከበድ ያለ የኃይል ሚዛን ነው። ብዙ ሴቶች ተደብድበዋል፣ ታስረዋል፣ ሴቶች ተደፍረዋል፣ ብዙ ኪሳራዎች ደርሰዋል። ሰላማዊ እንቅስቃሴዎች ብዙ ጊዜ ውጤታማ ሲሆኑ ያየንባቸው ወይም ደግሞ የሚፈለገውን ግብ አድርሰዋል ወይም ደግሞ ያነሷቸው ሰዎች ፍላጎት ተመልሰዋል የምንለው እንደ የጸደይ አብዮትን አንስተዋል። በእነሱ ላይ ነው። ለምሳሌ ሊቢያ ላይ ጋዳፊን ለማንሳት የፈለጉ ሰዎች ተነሱ፣ ሰላማዊ ሰልፍ ነው የጀመሩት። ከዛም በኋላ የጦር ድጋፍ ነው ያደረጉላቸው ምዕራባውያን ናቸው። በተለያየ ቦታ ላይ እነዚያን ነገሮች ሲነሱ ጣልቃ እየገቡ የሚያግዙት እነዚህ ኃይሎች ናቸው። ምስራቅ አፍሪካ ላይ እንደመሆናችን መጠን ወይም ደግሞ እንደ ጂኦፖለቲክስም ሆነ ዓለም አቀፍ ፖለቲካውን እንደያዙ ሰዎች ድምጻችን ይሰማ ነጭ ሶፍት በማውለብለብ ወይም ደግሞ ሰላማዊ ተቃውሞ በማድረግ እነሱ ያነሷቸው ጥያቄዎች ራሱ ይመለሳል የሚል እምነት አላቸው ወይ? ያስ ልክ ይሆናል?
በመሰረቱ ሰላማዊ ማለት ምን ማለት ነው? አሁን ሰላማዊ እንቅስቃሴ የምትለው ምንን ሲያካትት ነው? እኔ በግሌ ሰላማዊ የሚባል እንቅስቃሴ እኔ አላምንበትም። በግሌ ለምን ነው ሰላማዊ የሚባለው? ከማን አንጻር ነው? እንቅስቃሴውን ከሚያደርገው ሰው አንጻር ነው ወይስ እንቅስቃሴው ከሚደረግበት ሰው አንጻር ነው? ለምሳሌ አንድ ድምጻችን ይሰማ ውስጥ ያለ አንድ አመራር እንዲህ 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 አይነት ነገሮች ተከስተውብንና ያንን ማስወገድ አለብን፣ ያንን የሚያራምደው ደግሞ ገሌ የሚባል ሼህ ገሌ የሚባል ኡስታዝ ነውና መወገድ አለበት ከቦታው ሲል እሱ ሰላማዊ ሆኖ ነው የተናገረው። ቤተሰቦቹ ምኑ ምኑ ምንም የደረሰበት ነገር የለም። ለዛኛው ሰውዬ ግን ሰላማዊ ነው ወይ? ይሄ የሆነን ሰውዬ የሚኖርለትን ነገር የሚሞትለትን ነገር ስለማስወገድ ስታወራ ሰላም ነው ወይ ለሱ? እሱ ላይ እኮ ጦርነት አውጀሃል። ስለዚህ አንድ እንቅስቃሴ ሰላማዊ ነው ሰላማዊ አይደለም የምንለው ከማን አንጻር አይተን ነው የሚለው መታየት አለበት። ከዛ አንጻር ስናየው የድምጻችን ይሰማ እንቅስቃሴ ሰላማዊ ነበረ ወይ ለሚለው ለእኔ ሰላማዊ አይደለም። እኔ የምኖርበት እስልምና ወይም ጀነትን ነገ ያወርሰኛል የምለው እስልምና መጥፋት አለበት፣ ቢድዓ ነው፣ ሽርክ ነው ሲባል እንዴት ነው ለኔ እኔ ሰላም መሆነው? እንዴት ሆኜ ነው? ጦርነት እኮ እየታወጀብኝ ነው፣ ወይም ከጀነት እኮ እንደወጣ እየተጎተትኩ እኮ ነው ለኔ። ስለዚህ ሰላማዊ አይደለም። ሰላማዊ የሚባለው ምናልባት እንቅስቃሴው አንተ ላይ ብቻ የሚቆም ከሆነ ነው። በእኔ እምነት አንተ ላይ ብቻ ስለ ሰላማዊ እንቅስቃሴ አደርጋለሁ። ምሳሌ እሁድን እዚህ ቤተሰብ ላይ ዳዕዋ እናድርግ ወይም አንድ የሆነ ማህደራ ይኑረን ብትል ሰላማዊ ነው፣ ማንንም አይነካም። የሆነን አካል ላይ እየጠቆምክ የሆነን አካልን ስለማስወገድ እያወራህ ግን እንቅስቃሴ ሰላማዊ ነው ማለት አትችልም።
ስለዚህ በዚህ angle ሰላማዊ አይደለም እንቅስቃሴው፣ የሚረብሻቸው ስጋት የሚፈጥርባቸው ሰዎች አሉ ነው። በሌላ ያጡ ሰዎች አሉ። በሌላ angle ሰላማዊ ነው ሲባል የሚነሳው ነገር ለምሳሌ ሌላ ቦታዎች ላይ ያሉ አመጾች፣ ለምሳሌ ተቃዋሚዎች ያሉ ድንጋይ መወርወሮች፣ ከጸጥታ ኃይሎች ጋር መጋጨት፣ እነዚህ እነዚህ ስለሌለባቸው ነው። የኔም ጥያቄ ወደዛ ይመጣል። እነዚህ ተቃውሞች ላይ እንደዚያ ነገሮች አላደረጉም። ከዚህ angle ለመንግስት ሰላማዊ ነው ልትለው በምችለው ሁኔታ አለው። ምክንያቱም ጸጥታ ኃይሉ ጋር የተፈጠረ ግብግብ የለም፣ ንብረቶች አልወደሙም፣ በዚህኛው በኩል ማለት ነው አልወደሙም። ከዚህ አንጻር ነው። ነገር ግን አሁንም ወደ ጥያቄውን ድጋሚ ሳመጣው ከጂኦፖለቲካ አንጻርም ሆነ ከዓለም አቀፍ ፖለቲካውን እየመሩ ካሉ ኃይላት አንጻር ሰላማዊ እንቅስቃሴዎች አንደኛ ዲፕሎማሲ ላይ ተጽዕኖ የሚያሳድሩት የአንድ ሀገር ላይ፣ ከዛም በኋላ በውጭ ወይም ደግሞ ዓለም አቀፍ ሀገሪቱን በሚረዱትም ይሁን ከሀገሪቷ ግንኙነት ያላቸው መንግስታት ጫና ፈጥረው ነው ያን ነገር መንግስት እንዲያስተካክል እንዲያደርግ የሚያደርጉት። ስለዚህ ከዚህ አንጻር ውጤታማ መሆን የሚችል ነበር ወይ እንቅስቃሴው?
ቅድም ጫፍ ላይ ካነሳሁት ነጥብ አንጻር ስታየው እንቅስቃሴ ውጤታማ ለመሆን በጣም ብዙ ነገሮች ያስፈልጉት ነበረ። እንዳልኩህ 50% ወይም እዛ አካባቢ የሚሆነው ሙስሊም ያልሆነ ነው ኢትዮጵያ ውስጥ የሚኖረው። ስለዚህ ሙሉ በሙሉ እስላማዊ የሆኑ ጥያቄዎችን አንስተህ ፖለቲካዊ ቃና አስይዘህ ወደ እንቅስቃሴ መግባትና ያንን ማሳካት የሚቻል አይደለም። መጀመሪያ ሙስሊሙን አቀፍ ብቻ የሆኑ የበላይነት ላይ መድረስ አለብህ። በኢትዮጵያ ተጨባጭ ደግሞ ያ የምትጀምረው መጅሊሱ ነው። መጅሊሱ የኢትዮጵያ ሙስሊሞች መሪ መጅሊሱ ነው። ሙስሊሙን ለማንቀሳቀስ ግዴታ መጅሊስ ያስፈልግሃል። ያ ነው እንቅስቃሴው የተደረገው። ውጫዊ ተጽዕኖ የለውም ወይ? ምን አሁን እንዲህ የማስረጃ የመረጃ ምናምን ጉዳይ እየተባለ እንጓተት ካልተባለ በስተቀረ ለእንቅስቃሴው መሳለጥ ሲፈስ የነበረው ገንዘብ እኮ ከኢትዮጵያ አቅም በላይ እኮ ነው። የውጭ ተጽዕኖ የውጭ እጅ ለመኖሩ ምንም ጥርጣሬ ያለው አይደለም።
እንደውም ይመስለኛል በወቅቱ ካለፈው መንግስት አካላት መካከል ይሄ በድምጻችን ይሰማ ከውጭ የገባውን ህልቆ መሳፍርት የሌለው ከፍተኛ ገንዘብ ለመቋደስ ሲባል ከእንቅስቃሴው ጋር የመሞዳሞድ ባህሪ ያሳዩ የመንግስት አካላት ሁሉ ነበሩ በወቅቱ። ይህ በግልጽ ይታወቃል። እና ተጽዕኖ ነበረው። ተጽዕኖ ግን በምን መልኩ ነው ሊሳካ የሚችለው ብለን ስናስብ እኔ በጣም ስጋት ነበረኝ። ለምን የድምጻችን ይሰማ የውጭው ጂኦፖለቲክሱ ተጽዕኖ በሚያደርግበት መጠን ለመሳካት ኢትዮጵያ ለሁለት መከፈል ነበረባት። ኢትዮጵያ ለሁለት መከፈል ነበረባት። ይህ ማለት ሙስሊም የሚበዛበትን የኢትዮጵያ ክፍልና የክርስትና እምነት ተከታይ የሚበዛበትን የኢትዮጵያ ክፍል ለሁለት መሰንጠቅ ስትችል ብቻ ነው ማሳካት የምትችለው ይሄንን። ይሄ ደግሞ የኢትዮጵያ ጠላቶች እቅድ ነው ሊሆን የሚችለው፣ ኢትዮጵያዊ እቅድ ሊሆን አይችልም። ይሄ አሁን ያለውንም የዘረኝነት የሚመስል ከሃይማኖት ጋር ቀላቅለው ማዋሃድ የሚፈልጉ አካላትም ከዛ ውጫዊ ተጽዕኖ symptom መውጣት ያቃታቸው አካላት ናቸው እንጂ በመሰረቱ ጥያቄው ኢትዮጵያ አይደለም። በነገራችን ላይ በዚህ በተለይ የሱዳን ምሁራን በዚህ ጉዳይ ላይ ብዙ መጽሐፍቶች አሏቸው። ምስራቅ አፍሪካ ላይ እስልምናን እና አረባዊነትን ሀያል ለማድረግ ኢትዮጵያን አራት ቦታ መክፈል ይገባል ምናምን የሚል አቋም የሚያራምዱ ትልልቅ የሱዳን የዩኒቨርሲቲ ምሁራን አሉ። እነዛን እንደመነሻ ወስዶ ነው እንቅስቃሴ ሲደረግ የነበረው። አንዳንድ ጊዜ ለመናገር ሁሉ የሚያሳፍሩ ነገሮች አሉ እና ጂኦፖለቲክሱ እንዳልከው የነበረው ተጽዕኖ በቀጥታ እጅ ከማስገባት የማይተናነስ ነበር። እንዳልኩ ግን ስኬቱ ላይ ሊሳካ የሚችለው ኢትዮጵያ ከፈረሰች ብቻ ነበር የሚሆነው። ይህን ምልህ እዚህ ባለው የድምጻችን ይሰማ እንቅስቃሴ አይደለም፣ ጂኦፖለቲክሱን ነው እየጠቀስኩልህ ያለው። እዚህ ባለው ሁኔታ ላይ material gain፣ ይሄ ዱንያዊ ጥቅምን በዚህ መካከል ሊገኝ የሚችል ዱንያዊ ጥቅምን ብቻ አስልተው የገቡ ጭራሽ በአኗኗራቸው ሰለፊ ያልሆኑ ሰዎች ሁሉ አሉበት። ከፍተኛ ገንዘብ ይንቀሳቀስ ስለነበር የእውነተኛ ሰለፊያን ለድል ማብቃት የሚል አመለካከት የነበራቸውም ነበሩ። ዋናው ዓላማቸው መጅሊሱን መቆጣጠር ላይ ብቻ የሆነ ሃይማኖታዊ ዝንባሌ ብቻ የነበራቸው አሉ። ጥቂቶች ይሁኑ እንጂ የዋሃን የሆኑና በመጅሊስ ውስጥ የነሱን ፊርቃ የሚወክል ነገር ብቻ ይኑር እንጂ ስልጣኑንም ምኑንም የማይፈልጉ ንዑሳን ክፍሎችም ተሳትፈውበት
ብዙ ናቸው ያሉት። ስለዚህ ድምጻችን ይሰማ እንቅስቃሴ ጅማሬው ይሄ ከነበረና የነበሩት ሂደቶች እነዚህ ከነበሩ ያስከተላቸው ነገሮች አሉ። ከስሟል፣ አብቅቶለታል ማለት እንችላለን ወይስ ከከሰመስ መቼ ነው የከሰመው?
አሁን ከእንቅስቃሴ ባህሪ አንጻር ተነስተን ከስሟል አልከሰመም ለሚለው አንዳንድ ማሳያዎችን በማየት ድምዳሜ ላይ መድረስ ይቻላል። ግን ብዙ ጊዜ እንደዚህ አይነት ነገሮችን ሰው የሚለካው በራሱ አስተሳሰብ አንጻር ስለሆነ ፌስቡክ ላይ የሆነ social media ላይ ትኩረት ያለው ሰው አህባሹ ደም ምናምን እያሉ የሚጽፉ ሰዎች አሁንም እስካሉ ድረስ እንቅስቃሴው ያለ ሊመስለው ይችላል። ከእንቅስቃሴ ባህሪ አንጻር ከተቋም ቅርጽ አንጻር ግን ይለካካልክ አሁን እንትን ልክ ጣዕረ ሞት ላይ ነው ያለው ማለት እንችላለን። አልሞተም ግን ህያው ግን አይደለም። መቼ ነው እንቅስቃሴው መክሰም የጀመረው? የመክሰሙ መነሻ የተከተለው አስተሳሰብ ነው። አስመሳይነትን የተላበሰ መርህ ነው ይከተል የነበረው። በግልጽ የማራምደው አስተሳሰብ ይሄ ነው፣ ማሳካት የምፈልገው ይሄ ነው ብሎ የሚደግፉትን ትንሽም ጥቂትም እንኳን ቢሆኑ የሚደግፉትን አካላት ይዞ መሄድ አይደለም የመረጠው። ሙስሊም ነኝ በሚል ማጭበርበሪያ አንዲትን የእስልምናን ትንሽዬ ንዑስ ክፍል ብቻ በህይወቱ ውስጥ practice የሚያደርግና የሚያራምድ አካል ሆኖ ግን የሙሉውን ሙስሊም ትኩረት ለመሳብ ሙስሊም ብቻ ነኝ እየተባለ ብዙ ደጋፊ ሙስሊሞችን ለማብዛት ብቻ ነው ሲሰራ የነበረው። በዚህ ሂደት ውስጥ ወደ እውነተኛው ተግዳሮት ስትገባ የሚሰለፈው ግን ከጎንህ ማን ነው? ያኛውን ንዑሱ ክፍል በዕለት ከዕለት ህይወትህ የምትከተላትን እስልምናዊ አስተሳሰብ የሚያምንባት ብቻ ነው ከጎንህ የሚቀረው። ሌላው እየረገፈ የሚቀር ነው በሂደቱ ላይ። የሆነውም ይሄ ነው። ጥያቄ አነሱ። በተቋም ጥያቄ ህዝበ ሙስሊሙ ብዙ ነገሮችን ከፈለ። የተቋም ጥያቄ ከሆነ ጥያቄያችሁ የተቋም ጥያቄያችሁን ፍቱ አሉ የዶክተር አብይ መንግስት። ጥያቄያቸው የተቋም ጥያቄ የሆኑት ገቡ፣ በሰላም መኖር ጀመሩ። የእንቅስቃሴ ዋና አራማጆች ግን ፍላጎታቸው የተቋም ስላልነበረ አሁንም መቀጠል ይፈልጋሉ። እንዴት አድርገው ግን እንደሚቀጥሉት እነሱም የሚያውቁ አይመስለኝም ካሁን በኋላ።
ስለዚህ ያ ነው ያለው።
ያ ነው አሁን ያለው ተጨባጭ ሁኔታ።
መጨረሻ ላይ ድምጻችን 17 ያክል መፍትሄ አፈላላጊ ኮሚቴዎች አሉት። ከዛም በኋላ መውሊድ አለያየንም የመሳሰሉ ነገሮች ነበሩ። የዶክተር አብይ መንግስት መጥቶ ሲያደራጅ 9 ኮሚቴ ሲመረጥ 100% 3 ሰዎች ከዛ ተመርጦ ሰለፊያውን ነው የወከሉት። ይሄ እንዳለ ሆኖ ሱፊ ሰለፊ የለም የሚል ነገር በተደጋጋሚ ያነሳሉ። ይህንን ማለት ለምን ፈለጉ? እዛ ጋርስ ለምን ወከሉ ሰለፊያውን? ስለዚህ
ይሄ የሚገርምህ ብዙ አንዳንድ ውይይቶችን አድርጌያለሁ ከሰለፊ ነን ወይም ሰለፊያውን እንወክላለን ከሚሉ ወንድሞች ጋር፣ እንዲህ በ social media፣ በኢሜይል፣ በተለያዩ ነገሮች ጋር ደግሞ በመቶዎች ከሚቆጠሩ የዚህ ጀማዓ አስተሳሰብ አራማጆች ጋር ራሳቸውን ሰለፊ ብለው ከሚያስቡ ወንድሞች ጋር አውርተናል። ላለፉት ዓመታት ከብዙ ሰዎች ጋር በጣም የሚያሳዝነኝ ነገር አለ። እኔ ምንድን ነው መሰለ፣ አንድ አስተሳሰብ ለድል እንዲበቃ ከተፈለገ በትክክል በዛ አስተሳሰብ የሚያምኑ ጥቂትም ቢሆኑ አካላትን ብቻ ይዞ መርህ እየቀረጸ መርሁን እየተገበረ ነው መሄድ ያለበት። ብዛት አለኝ ለማለት ወይም በአቋራጭ የሆነን ነገር ለማጋበስ እንደማያምኑት የሚያውቁትን አካላት ሰብስቦ መጓዝ አትራፊ አይደለም። የዚህ ችግር ነው አሁንም የምናየው። ሰለፊ በህይወታቸው ውስጥ የሚያራምዱት ሰለፊያን ነው። የሰለፊ እና የሱፊ ልዩነቶች በሆኑ ጉዳዮች ላይ በቆራጥነት የሰለፊያውን መስመር ለማስተግበር በመስጊዳቸው አባል በሆኑበት group ውስጥ ያለማሰለስ ይሰራሉ። ጠንክረው ያወግዛሉ፣ ያኛውን ያስወግዳሉ ከዛ አካባቢ። ይሄ በህይወታቸው ውስጥ ነው። ሚዲያ ላይ ስትመጣ ግን ቅድም ያልነው ሙስሊሞች ነን፣ የኢትዮጵያ እስልምና እንዲህ አይነት ችግር ተፈጥሮበታል በሚል ደሃ ሀገር ላይ ያሉ ታዋቂ የሚታወቁ ችግሮችን በመጠቃቀስ አስቆጥተው ያወጡት ህዝብ አለ። ያንን ህዝብ ላለማጣት ሲባል ግን እኔ ሰለፊ ነኝ አይሉ። ሙስሊም በሚባለው ትልቅ ማዕቀፍ ውስጥ ተደብቀው ሰለፊዝምን ማራመድ ነው የሚፈልጉት። ለእኔ ይሄ በራስ አለመተማመን ነው። 10 ሰውም ብትሆን የምታምንበትን መስመር ይዘህ ወጥተህ ለድል መብቃት ይቻላል። ለድል መብቃት ሲባል ምንድን ነው? እኔ ብቻ ማሸነፍ እኔ በእኔ ህይወት ዘመን አይደለም፣ ችግር የለውም። እኔ ለልጅ አቀብየው እሄዳለሁኝ። በትውልድ ሰንሰለት ውስጥ ዓላማህን ማሳካት ነው። ጥቂት መሆንህ ስጋት አይደለም። አንተ ብቻ ልታሳካው አይጠበቅብህም።
ወደዛኛው እንመለስና በተደጋጋሚ ሙስሊም ነን የሚለው ወይም ደግሞ ሱፊ ሰለፊን በውክልና የመቀበል ከዛም በኋላ ውጭ ላይ ያለመቀበል ነገሮች አሉ። ይህንን ለመኖር ምንድን ነው የሚከብዳቸው? በትክክል በቃ እኛ ሙስሊም የትኛው ውስጥም የለንም ካሉ በኋላ ያንን በትክክል apply መተግበሩ ምኑ ጋር ነው የሚከብዳቸው? ለምንድን ነው የሚከብዳቸው?
እኔ የሚከብዳቸው እንደዛ የሚባል ነገር ስለሌለ ይመስለኛል። It does not exist። ሙስሊም ብቻ የሚባል ነገር exist አላደረገም። አንድ ሰው ሙስሊም ሲሆን አመተና ተራው ማህበረሰብ አባል ከሆነ ሰላት አሰጋገዱ ላይ ውዱ እንዴት እንደሚያደርግ፣ ማህበራዊ ጉዳዮች ሲገጥሙት፣ የኒካህ ጉዳይ፣ የጋብቻና ፍቺ ጉዳይ የመሳሰሉት ነገሮች ሲገጥሙት የሚጠይቀው ሸህ አሉት። ስለዚህ እሱ በሸሁ መስመር ውስጥ ነው የሚያልፈው። እኛን ሸህ ደግሞ ስትጠይቃቸው ካሪኩለማቸው ሻፊያ ነው ሐነፊያ ነው ምናምን ብለው የሆነ ካሪኩለም ይነግሩሃል። ስለዚህ አመተናሱም ቢሆን ስም አውጥቶለት እኔ እንትን ነኝ አይበል እንጂ በሆነ ካሪኩለም ውስጥ ያለ ሰንሰለት ተከታይ ነው። ሙስሊም ብቻ ነኝ የሚባል ነገር የለም። ሙስሊም ብቻ ነኝ፣ ተማሪ ብቻ ነኝ ይባላል እንዴ? ተማሪ ብቻ ነኝ ግን accountant አይደለሁም ልትል ትችላለህ። ተማሪነት ሁሉንም የሚያቅፍ ነው። Specialization ግን አለ። እንደዛ ነው እኔ የምቆጥረው። ግን ፍላጎትህ ምንድን ነው ነው? አሁን ፖለቲካ ከሆነ ድምፅ ብልጫ 50 plus 1፣ 50 ሲደመር አንድ የሚባል መርህ አለ። ስለዚህ 50 ሲደመር አንድ የምትለዋን ድምፅ ለማግኘት ብዙ ሂደቶችን ትሄዳለህ። አኸራዊ ጉዳይ ከሆነ ግን የድምፅ ብልጫ ጉዳይ አይደለም። አንተና አላህ ናችሁ። ፍርድም ስትቆም አንተና አላህ ነው ፍርድ የምትቆመው። ስለዚህ የመጀመሪያው ይሄ እኔ ሙስሊም ብቻ ነኝ ምናምን የሚለው አይነተኛው መፍትሄ በሽታውም ጭምር የሚመስለኝ እምነትን ከፖለቲካ መነጠል አለመቻል ነው ትልቁ ችግር። አማኝ የሆነ ሰው ብቻውን መቆም አይፈራም። አይደለም ደጋፊዎቼ ከዱኛል ብሎ መስጋት አይደለም፣ ብቻውን ለመቆምም አይፈራም አማኝ ከሆነ። ለምን? እሱና አላህ ናቸው፣ ሌላ የለም እኮ። ከሌላ ነገር ጋር ስትቀላቅለው ግን ብዙ ደጋፊ ትፈልጋለህ። ስለዚህ አንድ ብዙ ደጋፊ የሚፈልግ አንድ ሙስሊም፣ የሆነ ዓላማ ያለው ሙስሊም ሱፊያ ነኝ ካለ ሱፊዮች ብቻ ነው የሚደግፉት፣ ሰለፍዮች አይደግፉትም፣ መድኸልዮች አይደግፉትም፣ ሺዓዎችም ካለ አይደግፉትም። ብዙ የማይደግፉት ይኖራሉ። ከነዛ ከማይደግፉት መካከል ደግሞ ትልቅ አቅም ያለው ለስኬቱ ግብአት የሚሆን ትልቅ አበርክቶ ያለው አካል ሊኖር ይችላል። ያንን ላለማጣት ምን ትላለህ? ሙስሊም ነኝ ብለህ የሁሉንም effort ለመጠቀም ትሞክራለህ። ሃይማኖት ከሆነ ግን እንዲህ አይደለም። ሃይማኖት ከሆነ አንተና አላህ ነው ያላችሁት። የገጠመውን በአንተ መስመር የሚሄደውን ብቻ፣ እንደውም በየጊዜው የማጣራት ስራ እየሰራህ አስመሳዩን ታንጓልላለህ እንጂ ኑ ተሰብሰቡ ሙስሊም ብቻ ነኝ ኑ ተጠራቀሙ አትልም። ይሄ እስላማዊ አይደለም።
አንዳንድ መጽሐፍ ላይ በፊት ለምሳሌ አልዋሃብይ ብለው ይጽፉ ነበር፣ ወይም ደግሞ ያንን ነገር ይናገሩ ነበረ መሆናቸውን ጭምር። እና ከመቼ ወዲህ ነው ወደዚህኛው ስያሜ መወሸቅ የፈለጉት?
صلى الله على محمد يا بالبتول صلى الله عليه وسلم አበል ፋጢመቱ እንዳንቱ እንዳንቱ ማናለ እንዳንቱ የዱንያ ሐለቱ።
ገሩ ነበረ መሆናቸውን ጭምር። እና ከመቼ ወዲህ ነው ወደዚህኛው ስያሜ መወሸቅ የፈለጉት?
ምንድን ነው መሰል፣ እኔ አንድ ማስታውሳት ነገር አለች። አምስተኛ ክፍል ይመስለኛል እንግሊዝኛ ስንማር የድሮ እንግሊዝኛ መጽሐፍ ላይ አንድ እንደውም እንደ ሃይማኖት ጭቆና አድርጎ አንድ ኡስታዝ ሲያወራው ሰምቻለሁ። እና እዛ መጽሐፍ ላይ የነበረው ገጸ ባህሪ አሊ ነበር የሚባለው እና 50 ዓመት ሞላው አሊ ይላል መጽሐፉ ላይ። እና ከሚስቱ ጋር እየኖረ ነበር። ሚስቱም 50 ዓመት ሞላትና ወጣት ሚስት ማግባት ፈለገ እና ወጣት ሚስት አገባ። ሁለተኛ ሚስት፣ የመጀመሪያው ሚስቱን ሳይፈታ ማለት ነው። እና ከሁለተኛው ሚስቱ ጋር እየኖረ እቺ ወጣቷ ሚስት ጸጉሩ ላይ ሽበቶችን ስታይ ባሏ ሽማግሌ ነው እንዳይሉ ትፈልግ ስለነበር ማታ ማታ ሲተኙ ሽበቶቹን ትነቅላለች። የመጀመሪያዋ ሚስቱ ደግሞ እሷም ሽበት እየወረራት ስለሆነ የባሏ ጸጉር ሽበቶቹ እየጠፉ ጥቁሩ እየበዛ ስታይ ሚስቱ አርጅታለች ሊያስብለኝ ነው በሚል ማታ ሲተኙ ጥቁር ጥቁሩ መንቀል ጀመረች። እና መጨረሻ ላይ አሊ መላጣ ሆነ ይላል መጽሐፉና። ምን ለማለት ነው? መሀል ሰፋሪ መሆን ከሁለቱም ውጪ እንድትሆን ነው የሚያደርግህ እንጂ ምንም የሚያመጣው ፋይዳ የለም። የምርጫ ፖለቲካ የምታራምድ ከሆነ ለጊዜው ይመርጡሃል፣ ምንም ችግር የለውም። የሆኑ ሰዎች ይመርጡሃል፣ አላማህ ስልጣን ነው፣ ታሳካለህ። ሃይማኖት ላይ ግን ጊዜያዊ ነገር አይደለም። ይሄ የተመረጥክበትን መንገድ ተመርጠህም እንኳን ቢሆን በህብረተሰብ ውስጥ ማገልገል አለብህ። ለምሳሌ ነፃ ነኝ ብሎ አንድ ሰው ተመረጠና የአንድ መስጅድ ኢማም ሆነ። መውሊድ ከነገ ወዲያ ነው፣ 2 ቀን ቀረው መውሊድ። አሁን ሱፊም አይደለሁም ብሏል፣ ሰለፊም አይደለሁም ብሏል። ምንድን ነው የሚለው? አሁን አክብሩ ነው የሚለው፣ አታክብሩ ነው የሚለው? ይሄ ተፈጻሚነት የሌለው ዝም ብሎ የምርጫ ሰዓት ፖለቲካ ነው። ተተግባሪም አይደለም። ሙስሊም ብቻ ነኝ ወይም ከሁለቱም ፊርቃ ውጭ ነኝ የሚባለው ምናልባት ቅድም ባልነው ደረጃ ይሄ በአመተናስ ወይም በተራው ማህበረሰብ ደረጃ ይሄ ሱፊ፣ ሰለፊ፣ ጠሪቃ፣ መዛህብ የሚባለውን ነገር ሸኾቹ ስለተሸከሙለት እነዚህን ነገሮች የማያቅ ሰምቷቸውም የማያቅ ማህበረሰብ ሊኖር ይችል ይሆናል። ተተግባሪ ግን አይደለም። ምንም አለመሆን የሚለው ተተግባሪ አይደለም። እሱ አይሰይመው እንጂ ሸኹ የሆነ ካሪኩለም ተከታይ ናቸው። ፈትዋ ሲሰጡት ወይ ሻፊዕያ ነው የሰጡት፣ በዛ መስመር ይሄዳል። አያውቀውም ግን እሱ ለሱ እስልምና ነው። በዛ ደረጃ እያወራን ከሆነ ይሄ ሰውዬ ከዚህ ውጪ የማወቅ ደረጃው ገና ስለሆነ አታስጨንቁት ልንል እንችላለን። እንደ አመራር ግን በማራመድ የሆነን አስተሳሰብ ላራምድ ስትል ግን ሙስሊም ብቻ የሚባል እርምጃ የለም። የሆነ ካሪኩለም ውስጥ ትገባለህ። አስተምህሮቶች ናቸው እኮ የእስልምና ቅርንጫፍ እስልምናውን በማህበረሰብ፣ በባህል፣ በፖለቲካዊ እይታ፣ በቋንቋ፣ በነገዶች፣ በጎሳ የተከፋፈለውን ዓለም ላይ ያለውን ህዝብ ለመድረስ የተለያዩ methodology ዎችን ትጠቀማለህ። እነዚህ methodology ዎች ናቸው መዝሃቦች ምናምን የምትላቸው። እነዚህን ነገር ሁሉ ደፍጥጠህ ሙስሊም ብቻ ነኝ ስትል ምን meaningless ነው።
ከሰሃባ ጋር አገናኝቷል። እንዴት ታየዋለህ? ለምሳሌ ሰሃባ ምንድን ነበር ይላል? ሻፊዒ ነበር፣ ሐነፊ ነበር የሚል ጥያቄ ይነሳል።
ሻፊዒም ሐነፊይም ምንም መሆን አይጠበቅባቸውም። ለምን? ረሱል እኮ አብረዋቸው አሉ። በቃ ምንም አንድ ቋንቋ የሚናገሩ አንድ መንደር ውስጥ ተወልደው ያደጉ ናቸው የሚበዙት። እስልምናው በሽርክ ላይ የበላይነትን ይዞ ከመምጣቱ በስተቀረ በሌላው ነገር አንድ አይነት ናቸው። ያ በመካከላቸው ያለው ግጭትም ካሁን በፊት የነበረ ግጭት ነው። ካሁን በፊት በማህበረሰብ ውስጥ የነበረ ኢኮኖሚ፣ የማህበረሰባዊ ግጭቱ እንዳለ ሆኖ ነው የቀጠለው እና ምንም የሚሆኑበት ሌላ ተጨማሪ ነገር ሊሆኑ የሚችሉበት የለም። አሁን ነው አሁን ስትመጣ እስልምናን ይዘህ መጥተህ ኦርቶዶክስ ክርስትና የነበረበት ኢትዮጵያ ውስጥ ይዘኸው ስትመጣ እንደ አረቡ አድርገህ ልታስቀጥለው ትችላለህ። አመጋገቡ ይለያል፣ አለባበሱ ይለያል። አለባበሱ እንዲለይ ይሆን የሚያደርገው ጂኦግራፊያዊ አቀማመጡ ነው፣ የአየር ንብረቱ ነው። ስለዚህ ሱናውም ምኑም ምኑም modified ይሆናል። Modify መሰረቱን ሳይለቅ modified ይሆናል።
ራሱ ሙስሊም majority በብዛት ያለባቸው አካባቢዎች ላይ ያሉ አለባበስ ልዩነቶች ማለት ነው።
ይህንን ማስቀረት አትችልም። አለዛ በአረብ በረሃ ላይ ያለን የአለባበስ መዛሂብ ሳይቤሪያ በረዶ አገር ወስደህ እንዳለ ልትተገብር ይቻላል እንዴ? ያኛውን ሰው ቢድዓ ሰርተሃል ልትለው ነው እንዴ? አይሆንም። እንደዚህ methodology ዎች የሚፈጠሩት በችግር ምክንያት ነው። ሰሃቦቹ ረሱሉ መሀላቸው ስለነበሩ ችግር አልነበረባቸውም።
ወደ መፍትሄዎች እንትን ያሉ ወደ ሌላው እንምጣና ያው ውይይቶች ተጀምሮ ነበር በቅርቡ በመጅሊስ ጉዳይ ላይ። ያው እሱም ሰው ስብሰባ ሲገባ የነበረው ሱፊ ሰልፊ እየተባለ ነው የነበረው። ስብሰባዎች ላይ እንደ መሳተፍ መጠን የነበረው ሂደት ምንድን ነው? ስብሰባው በምን ምክንያት ተቋርጧል ነው የምንለው? ቆሟል ነው የምንለው? አንደኛው ጥሎታል ነው የምንለው? ከዛ በኋላ የሰማነው ነገር በግል ያው ፕሬዚዳንትም ምክትል መርጠናል እና አውርደናል፣ ወደ ፈትዋ ክፍል የጉና ሙፍቲም የሚል ሀሳብ ነው ያየነው። እስኪ አጠቃላይ ሂደቱ ላይ ስለነበርክበት ምን ይመስላል?
ሂደቱ እንዳልከው መጀመሪያ ለሰብሳቢው አካል፣ ስብሰባው ለጠራው አካል ሁለቱም ወገኖች የሰለፊያ ተወካዮችን በዶክተር ጀይላን በኩል list ይዘው መጥተው፣ list ኡ ራሱ የሰለፊ ተወካዮች ይላል list ኡ ከላይ። አዎ፣ የሱፍያ ተወካዮችም የሱፍያ ተወካዮችን ይዘው መጥተው ዋና ተወካይ፣ ዋና ተሰብሳቢ፣ ዋና ጉባኤተኛ፣ ተጠባባቂ ምናምን የሚል list ይዘን መጥተን ተናበን ነው ውይይቱ የተጀመረው። ከውይይቱ በፊትም officially ውይይቱ ከመጀመሩ በፊት በሻይ ቦታ ላይ ግቢ ውስጥ ምናምንም እንገናኝ ነበረ። ሰለፊያውን ወክለው ነው ሲያወሩን የነበረው ግቢ ውስጥ። አሁንም ተመልሼ የሚሄደው ልክ ካሜራ ሲደቀን ብቻ ሌላ አይነት ወሬ የሚወራበት ህመም ነው እኔ ግራ የሚያጋባኝ። ስምምነትም የማይፈጠርበት ምክንያት ይሄ ነው።
ይሄ ማለት ምን ማለት መሰለ? ከሰዎቹ ጋር በግል ተነጋግረን መግባባትና ስምምነት ላይ መድረስ እንችላለን። ውይይቶቹ ይፋ ሲወጡ ግን መስማማት አንችልም። ለምን? ውይይቱ ሚስጥራዊ ነው። በእኔና ሰለፊ ነኝ በሚለው ወንድሜ መካከል ያለው ልዩነት ስምምነት ሚስጥራዊ ነው። ምክንያቱም ያኛው ወገን ሰለፊ የሚባልን አካል ወክሎ ከኔ ጋር ለስብሰባ መቀመጡን ደጋፊዎቹ እንዲያውቁ አይፈልጉም። ምክንያቱስ ደጋፊዎቹ ሰለፊዎች አይደሉም። ደጋፊዎቹ የሆነ ሸህ ያላቸው፣ ሸኹ መዛሃቡን ጠሪቃውን ሸኹ የተሸከመለት፣ እሱ ግን መዛሃቤ እንዲህ ነው ጠሪቃዬ እንዲህ ነው ማለት አቅም የኢልም ደረጃ ላይ ያልደረሰውን የእኛኑ ሱፊ ማህበረሰብ ነው ደጋፊ አድርገው የተቀመጡት። ስለዚህ ሰለፊ ነኝ እኔ ሰለፊ ተወካይ ነኝ ሲል ከሰሙ ትተውት እንደሚሄዱ ስለሚያውቅ የሰለፊ ተወካይ ሆኖ ፊት ለፊት መቅረብ አይፈልግም። ይሄ ነው ትልቁ ችግር። ለምን ይሄ የሚሆንበት ምክንያት ምንድን ነው? ህዝባዊ ድጋፍ እንደሌላቸው ስለሚያውቁ፣ ህዝባዊ ድጋፋቸው እስልምናው እንዲሻሻል ተቋሙ እንዲጎለብት ይፈልጋሉ በሚል ላይ የተመሰረተ እንጂ በፊርቃ ላይ የተመሰረተ ድጋፍ አይደለም ያላቸው። በዚህ የተነሳ ውይይቶቹ አይሳኩም። ይህ አስተሳሰብ እስካልተቀየረ ድረስ ወደፊትም የሚደረጉ ውይይቶች አይሳኩም። ውይይቶቹ በትክክል ወረቀት ላይ ቀርበው ካሜራም ላይ ካሜራ ሲደገንም ካሜራው ላይ እኔ የተቀመጥኩት ሰለፊያውን ወገን ተጠቃሚ ለማድረግ ነው እስካላሉ ድረስ መፍትሄ አይመጣም። በውይይት መግባባት የሚቻለው ይሄ ሲሆን ነው። ከዛ በኋላ ለምንድን ነው ተቋርጧል ውይይቱ? ውይይት የሚባለው በሁለት አካላት መካከል ነው። ብቻህን ከሆንክ ውይይቱ ሊኖር አይችልም። ስለዚህ በሱፊና በሰለፊ መካከል ያለው ውይይት መኖር የሚችለው ሱፊና ሰለፊ የሚባሉ ሁለት አካላት ቁጭ ብሎ ለመነጋገር ፈቃደኛ ሲሆኑ ነው። የስካይላይትም ሆነ መጅሊሱ ላይ በሁከት የተቋረጠው ውይይት ላይ ለመወያየት የገባው የሱፍያው ወኪል ነው። እውነቱን ንገረኝ ካልከኝ የሰለፊያ ተወካዮች የገቡት ለውይይት አይደለም፣ ሰነድ ለማጽደቅ ነው ገብተው የነበረው። በድምጽ ብልጫ ሰነድ ሊያጸድቁ ነው የመጡት። የተቀረጸውንም ቪዲዮ አይታችሁት ከሆነ ሁሉም ጉባኤተኞች የሚያነሱት ስለ ሰነድ ማጽደቅ ነው። በሱፊና ሰለፊ መካከል ስላሉ ልዩነቶችና አንድነቶች አንድ ወይ ሁለት ሰዎች ናቸው ያወሩት። ሁሉም 26ቱ ዑለሞች አሁኑኑ ሰነዱን ያጽድቁልን ነው የመጡት። ሱፍያውን 100% ከመጅሊሱ ጠራርጎ አስወጥቶ መጅሊሱን 100% ለሰለፍያ የሚያስረክብ በእነሱ ሰዎች የተሰራ ሰነድን ለማጽደቅ ነው የተሰባሰቡት። ያ እንደማይሆን ሲያውቁ ውይይቱን በተኑት እና ምን አደረጉ? ለብቻቸው ሰነዱን አጽድቀው መጅሊሱን ወደ መቆጣጠር አዋጭ ያልሆነ corner ውስጥ ገቡ።
እንመለስና ወደ ኋላ እዚህ ጋር ራሱ ጉዳዮች ላይ መልሰን ማለት ነው። ሰነድ ማጽደቅ ሲባል አንደኛ ነገር የእምነት ጉዳይ በምን ይፈታ ቢሎ እንመለስበታለን እና የ26 ዑለማ አመራረጡ ምን ላይ የተመሰረተ ነው? ለምሳሌ ብዙ ጊዜ ሱፊያው በኩል የሚነሱ አሉ። ለምሳሌ ከ13 የሱፊያን ይወክላሉ ከተባሉ መካከል መካተት ኖሮባቸው ያልተካተቱት ትልልቅ ማለት በሙሉ አቅማቸው በሰፊው ሊታገሉ ይችላሉ የሚባሉ ዑለማዎች ያልተካተቱበት ነው የሚልና በእነሱ ፋንታ የተካተቱ ሰዎች ለሌላ ወገን ሊያግዙ የሚችሉ ናቸው የሚል አለ። ሁለተኛ ነገር አንድ ሰው ወይም ደግሞ አንድ ግለሰብ አንድን ጀማዓ ይወክላል ወይም ሀገርን ይወክላል፣ ዲፕሎማት ወይም ኢትዮጵያን ወክሎ ሊሄድ ይችላል። የኢትዮጵያ ተወካይ ነው ምንለው እስከ መች ነው? አንድ ሰው የሆነ ጀማን ወክሎ የሆነ ቦታ ላይ ሲገባ በዛ ጀማ ያን ጀማ ይወክላል የሚባለው እስከ መች ነው የሚለውን ነገርና የ26ቱ በተለይ ደግሞ የ13ቱ አመራረጥን እንዴት ታየዋለህ?
የሸራተኑ 26ቱን ዑለሞች የወለደው የሸራተኑ ጉባኤ ላይ ነበርኩ። እዛ ጉባኤ ላይ እንዳንካፈል ብዙ አስቂኝ ነገሮች ተሰርተዋል። ግን መጨረሻ ላይ የጉባኤው ተካፋይ ሆንና ገባን። 26ቱ ዑለሞች ሆን ተብሎ በሚዲያና በተለያየ የ social media ምናምን lobby ተሰርቶበት ውትወታ ተደርጎበት ትልቅ እንትን ትኩረት እንዲስብ ተደረገ እንጂ አሁን በሚታሰበው ቅርጽና መንፈስ አይደለም 26ቱ ዑለሞች የተመረጡት። 26ቱ ዑለሞች የተመረጡት Selectively ተጠንቶም አይደለም። መድረኩ ላይ የበፊቱ የድሮ መጅሊስ ወርዷል ተባለ። በወቅቱ የመጅሊሱ ፕሬዝደንት የነበሩት ሰው ምን ማለታችሁ ነው ምናምን ሁሉ ብለው አንገራግረዋል። አቅፈው አባብለው ምናምን በቃ ወርዷል በል ምናምን አሏቸው። ከመድረክ ላይ እሺ ብለው የሆነ አጭር ንግግር አስረክበናል የሚል ነገር አረጉ። ተጨበጨበ፣ አላሁ አክበር ተባለ። መጅሊሱን አሁን አዲስ መጅሊስ ስለሚቋቋም ከሁለቱም ወገን መጅሊሱን የሚያዋቅሩ ሰዎችን ምረጡ ተባለ። እዛ ያሉ ሰው እገሌ ይሁን እገሌ ይሁን እኔ አልፈልግም ምናምን እየተባለ እዛው እንደ ቀልድ በቃ እንዲህ መጅሊሱን ይሄ ወርዷል የተባለውን መጅሊስ ቢሮውን ተረክበው አዲስ መጅሊስ እስኪዋቀር ድረስ ቦታውን የሚያደራጁ ነው እንጂ ለአመታት ስልጣን ይዘው ሰነድ እያጸደቁ አመራር እየሰጡ የሚቀጥሉ አይነት አስተሳሰብ አልነበረም በወቅቱ። ሆን ብለው እነዚህ አካላት ተወክለው መድረኩን እንዲይዙ ሲደረግ ከ13ቱ የሱፍያ ወኪሎች ውስጥ ሱፊ እንዳልሆኑ የሚያውቃቸው አካላት ሁሉ አንዳንዶቹ የሱፍያ ተወካዮች የተጠቆሙት በሰለፍዮች ሁሉ ነው። በወቅቱ ሱፍዮች ሁሉ አይደለንም የጠቆምናቸው። አንዳንዶቹ ምንም ችግር ስለሌለው አልተቃወምንም። ለምን? የምናውቃቸው ሙስሊሞች ናቸው። መጅሊሱን በጋራ ለሚረከበው አካል የሚያመቻቹ ስለሆኑ ዋና ዋናዎቹ ሰዎች ከገቡ ችግር የለም ተብሎ ዝም የተባለበት ነው እንጂ ዘላቂ የሆነ የወሳኝነትና የኢትዮጵያ እስልምና ነጣ ፈንታ የሚወስኑ ናቸው ተብሎ አይደለም። የዛ አይነት ስዕል የተፈጠረለት በኋላ ነው። ለምን? እዛ ውስጥ እንደፈለጉ አቅጣጫ የሚያስቀይሯቸው አካላት እንዳሉ ስለሚያውቁ የኢትዮጵያ እስልምና አድራጊ ፈጣሪ እነዚህ 26ቱ እንደሆኑ አይነት ትርክት ተፈጠረ። ይሄ conspiracy ነው፣ ሴራ ነው እንጂ በወቅቱ የወረደው መጅሊስ አለ። ቦታ ክፍተት እንዳይኖር አዲስ ጠንካራ የሆነ መጅሊስ እስኪዋቀር ድረስ የተለመደውን አገልግሎት የሚያስቀጥሉ ሆነው ነው በወቅቱ የተቀመጡት እና የሚዲያ ጨዋታ ነው የተደረገው።
ስለዚህ ውክልና እስከ መች ነው የአንድ?
አሁን ውክልናቸው የሚሆነው የ26ቱ ሰዎች ውክልና መጅሊሱን ማደራጀት ነው። መጅሊሱን ማደራጀት ማለት መጅሊሱ ቢሮአዊ አገልግሎቶቹን የሚረከብ አካል እስኪኖር ድረስ ማደራጀት ነው። ሌላው የዑለሞቹ ስራ ነው። ለምሳሌ ምን አይነት አካሄድ ነው የሚሄደው? በፊት አንድ አይነት ሱፍዮች ነበሩ የነበሩት፣ አመራሩ አቂዳው ተሰው ነበረ። አሽዓሪያና ማቱሪዲያ በሆነ አቂዳ ነው። አሁን 50%ቱ ሰለፍያ አቂዳ ተከታይ በሆኑ ሰዎች ገብተዋል። ሁለቱን balance አድርገን የምንሄደው እንዴት ነው ምናምን የሚል የዑለሞች የትብብር ሰነድ የሚባል አለ። ሆን ተብሎ የሚዘለል በዛኛው አካል ሆን ተብሎ አይፈረምበትምም። ከመጅሊሱ መተዳደሪያ ደንብ በፊት በነገራችን ላይ መጅሊሱ መተዳደሪያ ደንብ ሰርቶ እንዲመጣ የታዘዘው በዘጠኙ ኮሚቴ አህመዲን ጀበል ነው። በሱ ቁጥጥር ስር ነው የተሰራው። ቶሎ እንዲጸድቅ የሚፈለገውም እዛ ውስጥ እንዴት አድርገው ሰነዱ እንዳደራጁት ስለሚያውቁ ነው ቶሎ ይጽደቅ የሚሉት። እኛ ደግሞ ሰነዱ እንዳይጸድቅ መፈለግ አይደለም። ሰነዱ ውስጥ የገቡት ሱፍያውን ወይም ደግሞ 1400 ዓመት የቆየውን ሰንሰለት ሆን ብሎ ለማፍረስ አመቺ የሆኑ የገቡ እስላማዊ ያልሆኑ ነገሮች አሉ። እነዛ እንዲወጡልን እንፈልጋለን ነው። በሰነዱ ላይ 3 ነው 4 ዓመት ውዝግብ የተፈጠረበት ምክንያትም ይሄ ነው። ልክ እነሱ አንዳንድ ሰዎች እንደሚያወሩት ይሄ አሁን ያለውን የመጅሊስ አስተዳደር ለማቆየት ሰነዱ ከጸደቀ አሁን ያለው መጅሊስ ስለሚወርድ እነሱ ናቸው ሰነዱን እንዳይጸድቅ የሚፈልጉት አይነት analysis የሚሰሩ አሉ። አይደለም። ሰነዱን 10 ደቂቃ አይፈጅም ሰነዱን ለማጽደቅ። ሰነዱ ውስጥ ግን የገቡ የእኛን ህልውና የሚያሳጡ አንቀጾች አሉ፣ ሆን ተብለው የገቡ። እነዛ አንቀጾች ከወጡ በ10 ደቂቃ ውስጥ የትኛውም ብዙ ነገሮቹ የሚያስማሙ ናቸው። ሰነዱ ከስምምነትን ከመፈረም አንጻር፣ ከአደረጃጀት አንጻር ምናምን ባለሙያዎቹ ሊተቹት ይችላሉ። ከመስማማት አንጻር ግን ብዙዎቹ ነገሮች ችግር የለባቸውም። ተንኮሎቹ ከወጡ ያ ነው ችግሩ። ግን ከዛ በፊት ግን ሆን ተብሎ የሚዘነጋው ነገር የዑለሞች የትብብር ሰነድ ነው። በሰለፍያውና በሶፍያው መካከል ያለውን በጋራ የመስራት ስምምነቱ ማህተሙ ያረፈው የዑለሞች ሰነዱ ላይ ነው። መውሊድ የሚባል ነገር አለ፣ መንዙማ የሚባል ነገር አለ፣ ሀድራ የሚባል ነገር አለ። ቢድዓ፣ ተክፊር ምናምን ሽርክ የሚባሉ ነገሮች አሉ። በእነዚህ ልዩነቶች ላይ ምን አይነት አካሄድ ነው የምንሄደው በሚል የሁለቱም ወገኖች ዑለሞች ተቀምጠው ያጸደቁት ያልፈረሙበት ግን የተስማሙበት ሰነድ አለ። እውነተኛ ትብብርና በጋራ መስራት የሚፈለግ ከሆነ ለምንድን ነው ያንን የሰለፍያም የሱፍያም ሸኾች የተስማሙበትን ሰነድ የማያጸድቁት? ለምንድን ነው? የእውነት አንድነት የእውነት ለአንድ ተቋም በጋራ መስራት የሚፈለግ ከሆነ ያንን ስምምነት ማጽደቅ አይፈልጉም። ለምን? ያ ስምምነት ሱፍያው መውሊድ የማክበር መብት አለው ይላል። መንዙማ የማለት መብት አለው፣ ድቤ የመጫወት መብት አለው ይላል። ድቤና መንዙማ መውሊድ ቢድዓ መሆናቸውን የሚያምን አንድ የሰለፊ ሃይማኖት አባትም ይሁን ተከታይ እሱ እነዛን ነገሮች ያለመከተል መብት ይጠበቅለታል። ይህን ባለመከተሉ ከእስልምና እናስወጣውም፣ እነዛን አካላት ግን ማገድ ወይም መከልከል አይችልም ይላል። ስለዚህ ይሄ ላይ ፈረመ ማለት እነሱ የሚፈልጉትን ተጽዕኖ ማምጣት ስለማይፈልጉ ነገ እኔ መውሊድ አክብሯል ብለው ሸሪዓ ፍርድ ቤት ሊያቆሙኝ ህልም ስላላቸው የዑለሞች የስምምነት ሰነዱን አይፈርሙም። የመጅሊሱን መተዳደሪያ ደንብ ግን ፈርሙ ይላሉ። ለምን? ሱፍያውን አህለሱና ወልጀማውን ከመጅሊስ ጠራርጎ አስወጥቶ ተቋሙን በብቸኝነት ለመያዝ። እንደዚህ አይነት ቁማር አያዋጣም። በ21ኛው ክፍለ ዘመን በዚህ አይነት ቁማር የሚበላ ሞኝ የለም። React ታደርጋለህ ግዴታ። React ስታደርግ የ social media like ያደረጉህን ሰዎች ሰብስበህ ስላስጮህክ የሆነ ነገር ይፈጠራል ማለት አይደለም። Social media ላይ የምናውቀው ታሪክ ነው ያለው። 50 50 account ነው ያለው ብዙ ሰው። ይህን ዓላማ አራማጅ ሲሆን ደግሞ 100ም መክፈት ይቻላል። በ100ውም like ና comment እየሰጠህ አንተ የሰጠህ አንተ ትጽፋለህ። እንደገና በ100 account ህ ገብተህ like ትሰጣለህ፣ comment ትሰጣለህ። ያንን አምነህ ሚዲያ ላይ ወጥተህ መናገር ጤንነት አይደለም። ወደ practically ተመልሰህ እውነተኛ ውይይት ጭብጥ ያለው ስምምነት ለመስማማት መሞከር ነው የእውነት አንድነቱ የሚፈለግ ከሆነ።
ኢንሻአላህ ወደ ማጠቃለል እየገባን ነው። ያው የመሻይኾች ሲልሲላውን ጠብቆ ለ1400 ዓመታት የመጣ መስመር አለ። ይሄንን ደግሞ ያው የሚቃረኑ አመለካከቶች እየገቡ ናቸው። ለ1400 ዓመታት ያው ጠብቆ እንደሌላው ሀገር ሺዓም የመሳሰሉ ጀማዎች የለውም። አሁን የመጣ ነገር ነው። ይሄንን ማህበረሰቡን ከዚህ አመለካከቶች ለማውጣትም ሆነ ሀሪማዎቹንም መሻይኾቹንም ማህበረሰቡን ለመጠበቅ ከሚኒስትሪውም እናንተ ካላችሁበትም ያው ከሚኒስትሪ ሙስሊም ጀማም ሆነ እንደ አዲስ አበባ ሙስሊም ወጣቶች ማህበርም ያሉ አሉ፣ ሀሪማ ቴሌቪዥንም የተለያዩ ሚዲያዎችም አሉ። ከነዚህ ከአጠቃላይ ምን ይጠበቃል ብለው ያስባሉ? ምን መሰራት አለበት ብለው ያስባሉ?
የኢትዮጵያ እስልምና ጂኦፖለቲካው በሚገፋው መልኩ እንዳይረበሽ ትልቁን የመከላከል ስራ መስራት የነበረበት መንግስት ነው። አሁን ሙስሊሞች እኛንና አቤቱታ እያቀረብን ያለ ነው። ይሄ በጣም ያሳዝናል። መንግስት ቀድሞ ሁኔታዎችን አጥንቶ እኛ ሳንደርስበት በፊት እንዲህ አይነት አቅጣጫዎች ሊመጡ ነውና በዚህ በዚህ ጉዳይ ላይ እንድትዘጋጁ እንፈልጋለን ማለት የነበረበት መንግስት ነው። ለምን? የኢትዮጵያ እስልምና ለዓለም ቅርስ ነው፣ ሊጠበቅ የሚገባው ነው። ለምን? ከረሱሉ ሰለላሁ ዐለይሂ ወሰለም ጀምሮ ውጫዊ ተጽዕኖዎች ሳይኖሩበት የራሱን ባህል የራሱን identity ከአቂዳው ሳይወጣ ከሱናው ሳያፈነግጥ የራሱን identity መቅረጽ የቻለና ማበርከት የቻለ እስልምና ነው የኢትዮጵያ እስልምና። የራሱ የሆነ የሀድራ ስርዓት፣ የራሱ የሆነ የዚክር ስርዓት፣ የራሱ የሆነ የሱና ስርዓት አለው አስሉን ሳይለቅ። ይሄ የዓለም ቅርስ ነው ለዓለም ጭምር። የዚህ ነገር መጥፋት ዋነኛ ተጎጂ የሚሆኑ መጀመሪያ መንግስት፣ በሁለተኛ ደረጃ ሙስሊም ያልሆኑት ናቸው። ሰዎች ሙስሊሞች እንደሚጎዱ ያስባሉ። እኔ እናንተ ምንም አይቀርብንም። ነገ የኢትዮጵያ እስልምና ምንለው ቢጠፋና ሰለፊዝም ቢቆጣጠረው خلاص ፈርድ የሆነውን ሰላት እንሰግዳለን መስጊድ፣ ቤታችን ሌሊት ገብተን የምናመልከውን የምንከተለውን ተርቢያ እንከተላለን፣ ምንም እኮ አንሆንም። ሌላው ማህበረሰብ ግን ለ1400 ዓመት የኖረውን አይነት ሰላማዊ አኗኗር፣ ለ1400 ዓመት የቀጠለውን አይነት የባህል የ social discourse አጠቃላይ አይኖርም። ይሄ በጣም ሊሰጋ የሚገባው በመጀመሪያ መንግስት፣ ከዛ ቀጥሎ ህዝበ ክርስቲያኑ ነው። ክርስቲያኑ አያገባውም በመጅሊሱ ጉዳይ ምናምን ይባላል። ከሙስሊሙ በላይ የሚያገባው ክርስቲያኑ ነው። ጎረቤቱ ሙስሊም ነህ እኮ፣ ነገ ምን እንደምታደርገው እኮ አያውቅም። ስለዚህ እየተከተልክ ያለው አስተሳሰብ በደንብ በትኩረት ሊያየው የሚገባው ከህዝበ ክርስቲያኑ ነው።
በተቃራኒው ሙስሊሙም ራሱ ክርስቲያኑ ምን አይነት አመለካከት ውስጥ እየገባ ነው የሚለውን ማወቅ አለበት ነው።
በትክክል ያሳስበኛል። ሙስሊሞችን ወደ ከመጡበት ከመካ እንመልሳቸዋለን ሰምቻለሁ እንደዚህ ይሄ ሰውዬ ነገ የአንድ የቤተ ክህነት አስተዳደር እንዳይሆን ከኦርቶዶክሱ የበለጠ እኔን ያሳስበኛል።
የሚል አመለካከት ካለ ለአንተ ስጋት ነው።
ለምን በሰላም ላልኖር ነዋ። ልጄን ትምህርት ቤት አድርሼ ወደ ራሴ ስራ መሄዴን ትቼ እሱን ለመዋጋት ወይ ጠመንጃ ልገዛ ነው ወይ ጫካ ልገባ እኮ ነው ነገ ከሀገሬ ሊያስወጣኝ ነዋ። ስለዚህ የቤተ ክህነቱ አመራር ማንነት ከኦርቶዶክሱ የበለጠ ሙስሊሙንም ጭምር ያሳስበዋል። እንደዚህ እርስ በርስ ተሳፍተህ እየኖርክ አያገባህም የሚባል ነገር የለም። ሁሉም ነገር ሁሉንም ሰው ያገባዋል። እና መንግስት የመጀመሪያው ባለድርሻ መንግስት ነው። ያሳዝናል አይደል? ብዙ ሱፊያ መርህ ውስጥ ያሉ ሙስሊሞች መንግስት እየደገፈው ነው ዋህብያውን ብሎ ያስባሉ በግለሰብ ደረጃ። እኔ በግሌ እንደዛ አላስብም። ፖለቲካውና ሃይማኖቱ የሚሄድበት መስመር ስለሚገባኝ በመንግስት አካላት ውስጥ ያሉ አንዳንድ ግለሰቦች አልደገፉም ወይ ሊደግፉ ይችላሉ። ስርዓት አይደለም እንደዛ ማድረግ፣ አድርገው ሊሆን ይችላል። በመንግስት ደረጃ ግን ተደግፏል ለማለት ፖሊሲ መቅረጽ፣ ፕሮግራም ማውጣት ያስፈልጋል። መንግስት እንደዚህ አይነት የእብድ ፕሮግራም ያወጣል ብዬ አልገምትም። በመሰረቱ ግን ከዛ አልፎ ጥበቃ ማድረግ ግን በይፋ ጥበቃ ማድረግ የነበረበት ግን መንግስት ራሱ ነው በቅድሚያ። በሁለተኛ ደረጃ ይሄ ተግባር የማን ነው ሲባል ሙስሊም ያልሆኑት አካላት ይመለከታቸዋል። በሶስተኛ ደረጃ ነው ሙስሊሙ የሚመጣው። ሙስሊሙ በሰላም ለመኖር ነገ ይኸውልህ እኔ አሁን ከዚህ ስቱዲዮ ወጥቼ እዚህ ታች ያለ አንድ ግሮሰሪ ገብቼ 3 ቢራ ብለቅበት መብረቅ ይወርዳል እንዴ? ምንም አይፈጠርም። ምንም አይፈጠርም። አላህ ምናልባት ካዘነልኝ ከተጸጸትኩ ይምረኝ ሁሉ ይሆናል ካለቀስኩ። እኔ መውሊድ ስላከበርኩ አንድ ነገር ጎራዴ የሚስልብኝ ሰውዬ ለምንድን ነው የሚኖረው? ይሄ ሰላምን ያጠፋል። ሰላማዊ ነው የሚባል ነገር የለም። ሰላም አይደለም ይሄ። ይሄ ጦርነት ማወጅ ነው። በግለሰቦች የእምነት አተገባበር የመሳሳት መብት ላይ ጎራዴ መምዘዝ አይቻልም። ለማጥፋት መዛትም አይቻልም። እንቅስቃሴ ሰላማዊ ነው እያልክ መቀጠልም አይቻልም። ለዛ ነው ምንድነው ኃላፊነታችን እኛ? የኔ ኃላፊነት ልጄን ማስተማር ነው። ከዛ በመለስ ግን ልጄ እኔ ባለፍኩበት ታሪክ እንዳያልፍ መታገል ግን አለብኝ። ምን አይነት ትግል ነው የማደርገው? በመሰረቱ መታገል አልወድም። ምን ያደርጋል ትግል? ምን በትግል የሚገኝ ጥቅም አለ? የሚያታግልህ የሆነ የረበሻ አካል አለ ማለት ነው። እነሱ መረበሻቸውን ቢያቆሙና ባንታገል ደስ ይለኛል። የሆነ የሚረብሻ አካል ካለ ግን ምን አይነት ትግል ነው የምትታገለው? ሰላማዊ ነው ሰላማዊ አይደለም ብሎ መጠየቅ የሚፈልግ አንድ ፖለቲከኛ ውዳለሁ እታገላለሁ ስትል ያንን የሚወስነው እንደሚታገለኝ ሰው ነው። ጦር ይዞ ከመጣ በሰላም ልታገለው አልችልም። አጠገቤ ያለን ነገር አነሳለሁ። አስወግድሃለሁ እየተባልክ እሰለቅጥሃለሁ እየተባልክ እኔ የምኖርበት ክልል ላይ የሚኖሩ ጎረምሶችን ሰብስቤ ሰባብሬ ማስወጣት እችል ነበር በ4 ቀን ውስጥ እየተባልክ በሰላም መተኛት ይቻላል እንዴ? አይቻልም። የምንታገለው ለዛ ነው። ልጆቻችን ይህንን እንዳያልፉት ነገ አብሮት ኳስ ይጫወት የነበረ ጎረምሳ እሱ ቁርአን ቤት ሲሄድ ፓስቲ ቤት ይሄድ የነበረ ጎረምሳ ብድግ ብሎ ጢሙን አሳድጎ አለቃህ እኔ ነኝ እንዳይለው እኔ ዛሬ መታገል አለብኝ። የሆነው እንዲህ ስለሆነ እኛ ላይ የደረሰው ይሄ ነው። ምንም እስላማዊ ታሪክ ምንም ሃይማኖታዊ ሲልሲላ የሌላቸው ሰዎች በሲዲ በምን በተለያዩ ነገር ጥሩ ጥሩ ዳዕዋ ሲያደርጉ ማሻአላህ እቺን ነገር ረስቻት ነበር አስታወሰኝ እያልን ራሳችን ያበረታታናቸው ሰዎች ናቸው ዛሬ አጠፋሃለሁ የሚል ዛቻ በመጽሐፍ በሲዲና በተለያየ ነገር። እንቅስቃሴያችን ሰላማዊ ነው፣ ግን አላማው አንተን ማስወገድ ነው። እኔ በዋነኝነት አሁንም እንደው ሙስሊሙ ምን ያርግ ስላልከኝ ወረድኩኝ እንጂ ይሄ የሙስሊሙ ስራ አይደል። እኔ እኮ ህዝብ እኮ ነው። ህዝብ እኮ ግብር ይከፍላል። በከፈለው ግብር መንግስት ጥበቃ ያደርግለታል። ከዛ በሰላም ይኖራል። ግብር እየከፈልኩ አይደለም እንዴ? አጠፋሃለሁ የሚሉኝን ሰዎች ለምንድን ነው መንግስት ስርዓት የማያስይዝልኝ? ዲሞክራሲያዊ መብት አለኝ። የሃይማኖቶች የእምነት ነጻነት እስከ ጥግ ድረስ የተከበረ ነው፣ የሌላውን እስካልነካህ ድረስ የሚል ህገ መንግስትን መመሪያው ያደረገ መንግስት እኔን ለማጥፋት መጽሐፍ የሚጽፉ አካላትን ለምንድን ነው ዝም የሚላቸው? የኔ አልነበረም በመሰረቱ ይሄ ትግል። ግን ያው ግድ ሲመጣብህ ቤትህ ድረስ ፖሊስ ለመጥራት የምትችለው ሌባው ቀድሞ ካልመጣ ነው። ሌባው ቀድሞ ከደረሰ ዱላ ማንሳት ነው የሚሻለው ፖሊስ ከመጥራት። እንደዛ አይነት ትግል ውስጥ ነው የገባ ነው እንጂ መታገል አስደሳች ነገር አይደለም። በሰላም መኖር ነው ደስ የሚለው።
ስለዚህ ለዛ የውይይት በሮችን ለመክፈት ያሉ አማራጮች ካሉ እነዛን መጠቀም፣ አለዛ አስፈላጊ የሆኑ ስራዎች መስራት አለባቸው ማለት ነው። ኢንሻአላህ ከኤልያስ እሸቱ የሼህ መሐመድ ሳዲቅ የልጅ ልጅ ከሆኑት ጋር ያደረግነው ቆይታ ይህን ይመስላል። ያው ፕሮግራማችንን የምንዘጋው እሳቸው በአጠቃላይ የሚያስተላልፉት መልእክት ካለ እሱን በመከታተል ነው።
እኔ መጨረሻ ላይ የማስተላልፈው መልእክት ምንድን ነው? ከዚህ ከሱፊ ሰለፊ ሽኩቻ ጋር በተያያዘ ተሰውፍ ማለት ወይም ሱፍዮች ማለት አንድ ቦታ ተቀምጠው ጫት እየበሉ ዚክር የሚሉ በእነሱና በአላህ መካከል ያለ ግንኙነት ጥራት ላይ ብቻ እንጂ በዙሪያቸው ያለ አደረጃጀት፣ ዘመናዊ ህይወት፣ ስልጠና፣ ትምህርቶች፣ ኢኮኖሚ የበላይነት፣ ውትድርና፣ ፖለቲካ ወዘተርፈ የመሳሰሉ ነገሮች የማያሳስቧቸው ተደርጎ የሚሳለው ነገር ቢቀር ጥሩ ይመስለኛል። ሱፍዮች ማለት እያንዳንዱ የዕለት ከዕለት ህይወታቸውን ማታ ሲተኙ ብቻቸውን አላህ ዘንድ ለጥያቄ እንደቀረቡ አድርገው ራሳቸውን የሚገመግሙ ማለት እንጂ react ማያደርጉ ማለት አይደለም። ተኝተው የሚታረዱ ማለት አይደለም። በዓለም ላይ የምናውቃቸው ትልልቅ ውጤት ያመጡ ትልልቅ ተጋድሎዎችን ያደረጉ ሙስሊሞች ሱፍዮች ናቸው። እና ሱፍዮችን እንደ ደካማ፣ ሱፍዮችን የሆነ ገጠር አካባቢ ላይ ያለ በዙህድና በተዋዱዕ ብቻ ራሱን ዝቅ አድርጎ የተቀመጠ አድርጎ መመልከት ልክ አይደለም። በጥቃቅን ነገሮችና የኔ ተሳትፎ አስፈላጊ ሆኖ ሳይገኝ በፊት አልንቀዠቀዥም ነው የሚለው እንጂ ሱፍያ አቅም የሌለው ማለት አይደለም። እና አቅም ያላቸው ሰዎች አሉ፣ መስራት ይቻላል። የሰለፍያው ወገን መወያየት፣ በልዩነቶቻችን ላይ ቁጭ ብለን አውርተን እስከ እኔ የመጨረሻው ላገራው የምችለው ድረስ ማግራት፣ እሱ እኔ ላይ ቢድዓ ነው የሚለውን ነገር ከመተው ቀጥሎ ያለችውን ድረስ ደረጃ ባገራለት፣ እሱ ደግሞ ቢድዓ የማድረግ ከቢድዓ እስከ ሐላል ሊያደርጋት ትንሽ እስክትቀረው ድረስ ያለችው ነጥብ ድረስ ለመውረድ ፈቃደኛ ከሆንን ለምንድን ነው የማንስማማው? ችግሩ የመሰልቀጥ አስተሳሰብ ስላለ ነው። ተቋምንም ፖለቲካዊ ሁኔታዎችንም ተቋሙን ተጠቅሞ አገሬ መምራት ህልም ያለውም መጅሊስን ተጠቅሞ ጠቅላይ ሚኒስትር መሆን የሚፈልግ ሰው እኮ አለ። ጠቅላይ ሚኒስትር መሆኑን አንቃወምም፣ ግን መጅሊሱን መጠቀሚያ ማድረግ ግን ልክ አይደለም። እንዲህ እንዲህ አይነት ፍላጎቶች ስላሉበት እንጂ በኢልም ዑለሞች ከሁለቱም ወገን ተቀምጠው ከተወያዩ የማይፈታ ችግር አይደለም። Rocket science አይደለም። በሱፊና ሰለፊ መካከል ያለው ልዩነት እንቁጠረው ቢባል ሰባት ሁሉ አይሞላም። በእነዛ ነገሮች ላይ መስማማት ይቻላል። የሚፈለገው ግን ሐቂቃ መስማማት መፈለግ ነው።
ለውይይት መዘጋጀት ነው።
ይሄ ይመስለኛል።
ሼህ መሐመድ ሳዲቅ የልጅ ልጅ ከሆኑት ከኤልያስ እሸቱ ጋር የነበረን ቆይታ ይመስላል። ከቀሪ የሐሪማ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሳምንታዊ የብርሃን ዋዜማ ዝግጅታችን ነው። እንግዲህ ተመልካቾቻችን በፕሮግራሞቻችን ላይ ያላችሁን ማንኛውም አስተያየት በ0953 68 68 68 በአጭር የጽሁፍ መልእክት ብታደርሱን ተቀብለን ለማስተካከል እንሞክራለን። አብዱልገኒ ያደረገው ቆይታ ከኤልያስ ጋር ቆንጆ ነበር።
በጣም የሚገርም ነበር። ያው ከዚህ በፊት ስለነበሩ ይሄ ከ2004 በፊትም ስለ ነባሩ እስልምና እንዲሁም ደግሞ 2004 ላይ ደግሞ ይሄ የነበረው ከትንሽ ተቃውሞችን ይሄ እስላማዊ የተሰጡ ነገሮች አሁን ላይ ወርዶ ሲታይ እንግዲህ እውነታው ምን ይመስል ነበር የሚለውን ወንድማችን ኤልያስ እሸቱ አስረድቶታል። እና የነበረው ነገር በወቅቱ ይሄ አዳዲስ እምነት መጥቶብናል የሚሉ ተቃውሞችም እነሱን አስመልክቶ ነው የነበረው። እና በሂደት እንግዲህ ዋናው አውራው ወይም ደግሞ mainstream እስልምናው ወደ መነካት ደረጃ ሲደርስ እንዴት ይሄማ ልክ አይደለም በሚል መለስ ብለው እንግዲህ የነበርንበት እዚሁ ሀገራችን ላይ ምንም ከውጭ ያልመጣ ከ1400 ዓመት ጀምሮ በሲልሲላ የተቀበሉት ዲን አለና መሻይኮቹ ለዚህ እዚህ ድረስ አምጥተው የሰጡትን ዲን እንዲሁ የተወሰኑ ሰዎች መጥተው ሊያጠፉት መሞከራቸውን ያው ሰውንም ላይ ጉዳት የማያደርስ ለሰውም ስጋት የማትሆን ከሆነ ነው ሰላማዊ ሊሆን የሚችለው እና ይህንን በአግባቡ በደንብ አድርጎ ዳሶልናል። እንግዲህ አብዱልገኒም እሱን አቅርቦ በዚህ ወቅታዊ በሰዓቱ የሚመጥን ነገር ስላዘጋጀልን አብዱልገኒ ሼህ ናስር እናመሰግናለን።
ሰለላሁ ዐላ ሙሐመድ ያ በልበቱል ሰለላሁ ዐለይሂ ወሰለም አበል ፋጢመቱ እንዳንቱ እንዳንቱ